በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 21። አምላኬ አምላኬ ለምን ተውከኝ? እኔን ከማዳንና የጩኸቴንም ቃል ከመስማት ርቀሃልና። አምላኬ በቀን ወደ አንተ እጣራለሁ፣ አልመለስክልኝም። በሌሊትም እንኳ እረፍት የለኝም። በእስራኤል የተመሰገንህ አንተ ግን በቅድስናህ ትኖራለህ። አባቶቻችን አንተን ተማመኑ፣ በመተማመናቸውም አዳንካቸው። ወደ አንተ ጮኹ አመለጡም፣ አንተንም ተማመኑ አላፈሩም። እኔ ግን ትል ነኝ፣ ሰውም አይደለሁም፣ የሰው ማላገጫ፣ በሕዝብም ዘንድ የተናቅሁ ነኝ። የሚያዩኝ ሁሉ ይዘብቱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር ተማመነ፣ እስኪ ያድነውና የመውደዱን ልክ እንወቀው እያሉ ይታበያሉ። አንተ ግን ከእናቴ ማኅፀን አውጥተኸኛልና የእናቴን ጡት በምጠባበት ጊዜ በአንተ ታመንሁ። ከማኅፀን ጀምሮ በአንተ ላይ ተጣልሁ። ከእናቴ ማኅፀን ጀምረህ አንተ አምላኬ ነህ። ጭንቀት ቀርባለች፣ ስለዚህ የሚረዳኝ የለምና ከእኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትና የደለቡ ፍሪዳዎችም ዞሩኝ። እንደ ነጣቂና እንደሚጮህ አንበሳ በእኔ ላይ አፋቸውን ከፈቱ። እንደ ውሃ ፈሰስሁ፣ አጥንቶቼም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በአንጀቴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ ምላሴም ከጉሮሮዬና ከትናጌ ተጣጋ። ወደ ሞትም አዘቅት አወረድከኝ፣ ብዙ ውሾች ከበውኛልና። በክፋተኞች ጉባኤም ለፍርድ አቀረቡኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼም ሁሉ ተቆጠሩ። እነርሱም አዩኝ ተመለከቱኝም። ልብሶቼን ለእያንዳንዳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከእኔ አትራቅ፣ አንተ እኔን ለመርዳት ፍጠን። ነፍሴን ከሰይፍ ብቸኝነቴንም ከውሾች እጅ አድናት። ከአንበሳ አፍ አድነኝ፣ ብቸኝነቴንም ልዩ ቀንድ ካላቸው። ስምህን ለወንድሞቼ እነግራቸዋለሁ፣ በአደባባይም መካከል አመሰግንሃለሁ። እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤልም ዘር ሁላችሁ ፍሩት። የችግረኛን ችግር አልናቀምና ቸልም አላለምና። ነገር ግን ወደ እርሱ በጮኽሁ ጊዜ ሰማኝ እንጂ። በታላቅ ጉባኤ መካከል መክበሪያዬ ከአንተ ዘንድ ነው። እርሱን በሚፈሩት ፊት ስዕለቴን እሰጣለሁ። የተራቡ ይበላሉ ይጠግቡማል፣ እግዚአብሔርንም የሚሹት ያመሰግኑታል፣ ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔር ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግሥት ለእግዚአብሔር ነውና እርሱም አሕዛብን ይገዛል። የምድር ተጠቃሚዎችም ሁሉ ይበላሉ ይሰግዳሉም። ወደ መሬት የሚወርዱ ሁሉ በፊቱ ይንበረከካሉ። ነፍሴም ስለ እርሱ በሕይወት ትኖራለች፣ ዛሬ ይገዛታልና። የምትመጣው ትውልድ ለእግዚአብሔር ትነግረዋለች፣ ለሚወደውም ሕዝብ እግዚአብሔር ያደረገውን ጽድቁን ይነግራሉ። መዝሙር 22። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሰማራኛል፣ ወደ ዕረፍት የመስኖ ውሃም ያመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛልና። በፊቴ ማዕድን አዘጋጀህልኝ፣ በጠላቶቼም ፊት ለፊት ራሴን በዘይት ቀባህ። ጽዋዬም የተትረፈረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። መዝሙር 23። ምድር በመላዋ ለእግዚአብሔር ናት፣ ዓለምም በእርሷም የሚኖሩ ሁሉ የእሱ ናቸው። እርሱ በባሕር ላይ መስርቶ በፈሳሾችም አጽንቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራስ ማን ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ፣ ሰውነቱን ለከንቱ ነገር ያላነሳ፣ ለባልንጀራውም በሐሰት ያልማለ፣ እርሱ በእግዚአብሔር ዘንድ በረከትን ከፈጣሪውም ምሕረትን ይቀበላል። ይህች ትውልድ እርሱን የምትፈልግ የያዕቆብን አምላክ ፊት የምትሻ ናት። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እርሱ ብርቱና ኃያል የሚሆን እግዚአብሔር ነው። እሱ በሰልፍ የበረታ ኃያል እግዚአብሔር ነው። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የኃያላን አምላክ እግዚአብሔር እርሱ የክብር ንጉሥ ነው። መዝሙር 24። አቤቱ ወደ አንተ ነፍሴን አነሳለሁ፣ አምላኬ አንተን ታምኛለሁና አልፈር። ጠላቶቼም በእኔ ላይ አይሳቁብኝ። አንተን ተስፋ የሚያደርጉ አያፍሩም፣ በከንቱ የሚገበዙ ግን ያፍራሉ።
አቤቱ መንገድህን አመልክተኝ፣ ፍለጋህንም አሳውቀኝ። አንተ የመድኃኒቴ አምላክ ነህና በጽድቅህ ምራኝ አስተምረኝም። በዘመኔ ሁሉ አንተን ተስፋ አድርጌአለሁና። አቤቱ ከጥንት ጀምሮ የነበሩትን ምሕረትህንና ቸርነትህን አስብ። የልጅነቴን ኃጢአትና መተላለፍ አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ቅንም ነው። ስለዚህ ኃጢአተኞችን በመንገድ ይመራቸዋል። ለደጋጎች ጥበብን ይገልጻል፣ ለቅኖችም ፍርድን ያስተምራቸዋል። ቃል ኪዳኑንና ትእዛዙን ለሚጠብቁ የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው። አቤቱ ኃጢአቴ እጅግ የበዛ ነውና ስለ ስምህ ይቅር በለኝ። እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ይመራው ዘንድ። ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል። እርሱ እግሮቼን ከወጥመድ ያወጣቸዋልና ዓይኖቼ ሁልጊዜ ወደ እግዚአብሔር ናቸው። እኔ ብቻዬን ችግረኛ ነኝና ፊትህን ወደ እኔ አድርግ ማረኝም። የልቤ ችግር ብዙ ነው። ከጭንቀቴ አውጣኝ፣ ድካሜንና መከራዬን ተመልከት፣ ኃጢአቴንም ሁሉ ይቅር በል። ጠላቶቼ እንደበዙ አስተውል፣ የግፍም ጥላቻ ጠልተውኛል። ነፍሴን ጠብቅና አድነኝ፣ አንተን ታምኛለሁና አልፈር። አንተን ተስፋ አድርጌያለሁና የዋሃትና ቅንነት ይጠብቁኝ። አቤቱ እስራኤልን ከመከራው ሁሉ አድነው። መዝሙር 25። አቤቱ እኔ በየዋህነቴ ሄጃለሁና ፍረድልኝ፣ በእግዚአብሔርም አምኛለሁና አልናወጥም። አቤቱ ፈትነኝ መርምረኝም፣ ኩላሊቴንና ልቤን ፈትን። ምሕረትህ በዓይኔ ፊት ነውና በእውነትህም ተመላለስሁ። በከንቱ ሽንገላ አልተቀመጥሁም፣ ከዓመፀኞችም ጋር አልተባበርኩም። የክፉዎችን ማኅበር ጠላሁ፣ ከዝንጉዎችም ጋር አልቀመጥም። የምስጋናህን ድምፅ እሰማ ዘንድ እጆቼን ንጹሕ አደርጋለሁ። ተአምራትህንም ሁሉ እነግር ዘንድ አቤቱ መሠዊያህን እዞራለሁ። አቤቱ የቤትህን ስፍራ የክብርህንም ማደሪያ ቦታ ወደድሁ። ከኃጢአተኞች ጋር ነፍሴን ከደም ሰዎችም ጋር ሕይወቴን አታጥፋ። በእጃቸው ተንኮል አለባቸው፣ ቀኛቸውም መማለጃ ተሞልታለች። እኔ ግን በየዋህነቴ ሄጃለሁ፣ አድነኝ ማረኝም፣ እግሮቼ በቅንነት ቆመዋልና። አቤቱ በማኅበር አመሰግንሃለሁ። መዝሙር 26። እግዚአብሔር ብርሃኔና መድኃኒቴ ነውና የሚያስፈራኝ ምንድን ነው? እግዚአብሔር የሕይወቴ መታመኛዋ ነውና የሚያስደነግጠኝ ምንድን ነው? ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካክለው ወደቁ። ጠላትም ቢከበኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ፣ መቅደሱንም እመለከት ዘንድ ነው። በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑም መሸሸጊያ ሸሽጎኛልና፣ በአደባባይም ከፍ ከፍ አድርገኸኛልና። እነሆ አሁን በዙሪያ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የምስጋና መሥዋዕትን ሰዋው። ለእግዚአብሔር እቀኛለሁ እዘምርለትማለሁ። አቤቱ ወደ አንተ የጮኽሁትን ቃሌን ስማኝ፣ ማረኝ፣ አድምጠኝም። አንተ ፊቴን እሹት ብለሃልና አቤቱ ፊትህን እሻለሁ። ልቤም አንተን አንተን አለ። ፊትህን ከኔ አታዙር፣ ተቆጥተህ ከባሪያ ፈቀቅ አትበል። ረዳት ሁነኝ አትጣለኝም፣ የመድኃኒቴም አምላክ ሆይ አትተወኝ። አባቴና እናቴ ጥለውኝ ነበርና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። የሐሰት ምስክሮችና ዓመፀኞች ተነስተውብኛልና ለጠላቶቼ ፈቃድ አሳልፈህ አትስጠኝ። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ። መዝሙር 27። አቤቱ ወደ አንተ እጣራለሁ፣ ዝም ብትለኝ ወደ ጉድጓድ እንደሚወርዱት እንዳልመስል አንተ አምላኬ ዝም አትበለኝ። ወደ መቅደስህ ማደሪያ እጄን ባነሳው ጊዜ ወደ አንተ የጮኽሁትን የልመናዬን ቃል ስማ። ከኃጥአንና ከክፉ አድራጊዎች ጋር ነፍሴን አትውሰዳት። ክፋትም በልባቸው እያለ ከባልንጀራቸው ጋር ሰላም ከሚናገሩት ጋር አትጣለኝ። እንደ ሥራቸው እንደ አካሄዳቸውም ክፋት ስጣቸው፣ እንደ እጃቸውም ሥራ ክፈላቸው። ፍዳቸውን ወደ ራሳቸው መልስ። ወደ እግዚአብሔር ሥራ ወደ እጆቹም ተግባር አላስተዋሉምና ያፈርሳቸዋል እንጂ አይሠራቸውም። የልመናዬን ቃል ሰምቶኛልና እግዚአብሔር ይመስገን። እግዚአብሔር ኃይሌና ጋሻዬ ነው። እሱ ረዳቴ ነው። ልቤ በእርሱ ይተማመናል፣ ሥጋዬም ደስ ይለዋል። በሙሉ ፈቃደኝነትም አመሰግነዋለሁ።
እግዚአብሔር ለሕዝቡ ኃይላቸው ነው፣ ለቀባውም የመድኃኒቱ መታመኛ ነው። ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ ለዘላለሙም ከፍ ከፍ አድርጋቸው። መዝሙር 28። እናንተ የአምላክ ልጆች ለእግዚአብሔር ክብርን ስጡ፣ ምስጋናንም ለእግዚአብሔር አቅርቡ። የስሙን ልዕልና ለእግዚአብሔር አምጡ፣ በቅድስናው ስፍራ ለእግዚአብሔር ስገዱ። የእግዚአብሔር ድምፅ በውሆች ላይ ይሰፋል። የክብር አምላክ አንጎደጎደ። እግዚአብሔር በባሕሮች ሁሉ ላይ ነው። የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። የእግዚአብሔር ድምፅ ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቆርጣል። ሊባኖስን እንደ ጥጃ ስርዮንንም እንደ አውራሪስ ልጅ ያዘልላቸዋል። የእግዚአብሔር ድምፅ የእሳቱን ነበልባል ይከፋፍለዋል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳ ያንቀጠቅጣል። የእግዚአብሔር ድምፅ ዋልያዎችን ያጠነክራቸዋል፣ ጫካዎቹንም ይመነጥራቸዋል። ሁሉም በየበኩሉ ምስጋና ያቀርባል። እግዚአብሔር የጥፋትን ውሃ ያከማቻል። እግዚአብሔር ለዘላለም ነግሶ ይኖራል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካል። መዝሙር 29። አቤቱ ተቀብለኸኛልና ጠላቶቼንም ደስ አላሰኘህብኝምና ከፍ ከፍ አደርግሃለሁ። አቤቱ አምላኬ ወደ አንተ ጮኽሁ፣ ምሕረትም አደረግክልኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድም እንዳልወርድ አዳንኸኝ። ቅዱሳን ሆይ ለእግዚአብሔር ዘምሩ፣ ለቅድስናው መታሰቢያ አመስግኑ። ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለብዙ የሕይወት ዘመን ነውና። ማታ ለቅሶ ይሰማል፣ ጠዋት ግን ደስታ ይሆናል። እኔም በደስታዬ ለዘላለም አልታወክም አልሁ። አቤቱ በፈቃድህ ለሕይወቴ ኃይልን ሰጠሃት፣ ፊትህንም መለስህ፣ እኔም ደነገጥኩ። አቤቱ ወደ አንተ ጠራሁ፣ ወደ አምላኬም ለመንኩ። ወደ ጥፋት ብወርድ በደሜ ምን ጥቅም አለ? አፈር ያመሰግንሃልን? ጽድቅህንም ይናገራልን? እግዚአብሔር ሰማ ማረኝም፣ እግዚአብሔር ረዳቴ ሆነኝ። ክብሬ ትዘምርልህ ዘንድ ዝምም እንዳትል ለቅሶዬን ለደስታ ለወጥክልኝ፣ ማቄን ቀደህ ደስታን አስታጠቅከኝ። አቤቱ አምላኬ ለዘላለሙ አመሰግንሃለሁ። መዝሙር 30። አቤቱ አንተን ታምኛለሁና ለዘላለም አልፈር፣ በጽድቅህም አድነኝ። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። ታድነኝ ዘንድ የመታመኛ አምላክና የመጠጊያ ቤት ሁነኝ። አምባዬና መጠጊያዬ አንተ ነህና። ስለ ስምህ መንገዴን አቅና ምራኝም፣ አንተ መታመኛዬ ነህና። ከሸመቁብኝ ወጥመድ አውጣኝ፣ በእጅህ ነፍሴን እሰጣለሁ። የእውነት አምላክ አቤቱ ታድነኛለህና። ከንቱ ምናምንቴነትን የጠበቁትን ጠላህ፣ እኔ ግን በእግዚአብሔር ታመንሁ። መከራዬን አይተሃልና ነፍሴንም ከጭንቅ አድነሃታልና። በምሕረትህ ደስ ይለኛል፣ ሐሴትም አደርጋለሁ። በጠላቴ እጅ አልዘረጋህብኝም፣ በሰፊም ስፍራ እግሮቼን አቆምህ። ተቸግሬያለሁና አቤቱ ምራኝ። ዓይኔም ከሐዘን የተነሳ ሟሟች፣ ሰውነቴም ሁሉ ታወከ። ሕይወቴ በሐዘን አልቃለችና ዓመታቴም በለቅሶ ጩኸት ተፈጸመ። ኃይሌ ከችጋር የተነሳ ደከመ፣ አጥንቶቼም ተቀጠቀጡ። በጠላቶቼም ዘንድ ተነወርሁ፣ ይልቁንም በጎረቤቶቼ ዘንድ ተናቅሁ። ለሚያውቁኝም ማስፈራሪያ ሆንሁ፣ በሜዳ ያዩኝም ከእኔ ሸሹ። እንደ ሞተ ሰው ከልብ ተረሳሁ፣ እንደ ተበላሸ ዕቃም ሆንሁ። የብዙ ሰዎችን ስድብ ሰምቻለሁና በአካባቢዬ ፍርሃት ሰፈነ። በእኔ ላይ በአንድነት በተሰበሰቡ ጊዜ ነፍሴን ለመንጠቅ ተማከሩ። አቤቱ እኔ ግን በአንተ ታመንኩ፣ አንተም አምላኬ ነህ አልሁ። ሕይወቴ በእጅህ ነውና ከጠላቶቼ እጅና ከሚያሳድዱኝ አድነኝ። የፊትህን ብርሃን በባሪያህ ላይ አብራ፣ እንደ ቸርነትህም አድነኝ። አቤቱ አንተን ጠርቻለሁና አልፈር። ክፉዎች ግን ይፈሩ፣ ወደ ሲኦልም ይውረዱ። በድፍረትና በትዕቢት በመናቅም በጻድቅ ላይ ነቀፋን የሚሰነዝሩ የሽንገላ ከንፈሮች ድዳ ይሁኑ። በአንተ ለሚያምኑ በሰው ልጆች ፊት ያዘጋጀሃት ለሚፈሩህም የሰወርሃት ቸርነትህ እንደምን በዛች! በፊትህ መጋረጃ ከሰው ክርክር ትጋርዳቸዋለህ፣ በድንኳንህም ከአንደበት ክርክር ትሸፍናቸዋለህ። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ ላይ የገለጠ እግዚአብሔር ይመስገን። እኔስ ከዓይንህ ፊት ተጣልሁ፣ በድንጋጤም ተዋጥኩ። አንተ ግን ወደ አንተ በጮኽኩ ጊዜ የልመናዬን ቃል ሰማኸኝ። ሁላችሁ ቅዱሳኑ እግዚአብሔርን ውደዱት። እግዚአብሔር እውነተኞችን ይፈልጋል፣ ትዕቢተኞችንም ፈጽሞ ይበቀላቸዋል። እግዚአብሔርን የምታምኑ ሁላችሁ በርቱ፣ ልባችሁም ይጽና።